ሩታ የመጨረሻ ደብዳቤዋን ወደ አብርሽ ላከች። የደረሰለትን ደብዳቤ ሲያነብ አብርሽ ልቡ ተሰብሮ ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናል አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። እንደሚታወቀው ሰሞኑን ሩታና አብርሽ ያሉበት ሁኔታ ብዙዎቻችንን ግራ ያጋባ ነገር ነው። በተለይ ደግሞ ዛሬ ነገሮች ይስተካከላሉ ብዬ አስቤ ነበረ። እሱ ሩታን ለማግኘት ሆን ብሎ ነበረ የሄደው። ነገር ግን የሄደበት ጉዳይ በጭራሽ ሊሳካለት እንዳልቻለ ነው እንግዲህ እንዳያቸውት ቪዲዮቸው ላይ። እህታችን ሜሮን በዚሁ አጋጣሚ እሷ የምትችለውን ሁሉ አድርጋለች። Even ዳኒን በጥፊ መታዋለች ሁሉ ለአብርሽ በማሰብ ለሱ ሁለታቸው እንዲገናኙ በመፈለግ ማለት ነው። እንደዚሁም የምችለውን ነገር ሁሉ አደርግላችኋለሁ፣ እናንተ ታግሳችሁ ጠብቁ ብላዋለች። አብርሽን ለማጽናናት ሞክራለች። ነገር ግን አሁን የምትችለውን ነገር ከዳኒ አንዳንድ ነገሮችን ማስተካከል እንዳለብኝ ከዛ በኋላ ደግሞ እኔ እነግራችኋለሁም ብላቸዋለች ጽጌና አብርሽን ማለት ነው። ጽጌም ዳኒ አንተ ሩታን እንዳታገኛት የሚፈልገው ራሱ ለራሱ ስለሚፈልጋት ነው። ዳኒ ሩታን ስለሚፈልጋት ነው አንተ እንድታገኛት የማይፈልገው በማለት ለአብርሽ ስትነግረው አዎ እሱንማ አውቃለሁ ብሎ መለሰላት አብርሽ ማለት ነው። አብርሽ የቻልኩትን ነገር ሁሉ አድርጊያለሁ ካሁን በኋላ ግን በማለት ተስፋ የቆረጠ ሁሉ ይመስላል። እውነት አንዳንዴ እንደዚህ ሆኖ ሳያቸው እኔ በጣም ነው የማዝነው። የእውነት ነው የሚመስለኝ። አንዳንድ ሰዎች የእውነት አይደለም ለቪዲዮ ነው ምናምን ሁሉ የሚሉ በ comment ስር ለራሱ አይታችሁ ከሆነ እንደዚህ አይነት ጽሁፎች የሚያስቀምጡ አሉ። ነገር ግን እንደዚሁ እይታ ላይ ስለምታዩት እንደዚሁ ስታዩቸው ተክዘው እያለቀሱ ምናምን በቃ እንደዚህ ስታይ እኔ እንደ ግሌ በጣም ነው የሚያሳዝኑኝና እንግዲህ አንዳንድ ሰዎችም ለዚህ መንስኤ ይሆናል ያሉትን አንዳንድ ሰዎች ተቃራኒ comment እየሰጡ ነው ያሉት። እውነት ለመናገር በቪዲዮ ላይ ብቻ የምናየውን ብንችል በቪዲዮ ላይ ብቻ የምናየውን ባናምንና በተለይ ደግሞ አላስፈላጊ የሆነ comment፣ አላስፈላጊ የሆኑ comment ኦችን ባንሰጥ፣ ሁላችንም ከእንደዚህ አይነት ነገር ብንታቀብ ጥሩ ነው። የሀሳብ መድረክ እንደሆነው ሁሉ comment ኣችን ስንጽፍ አስተያየት ስንሰጥም ሀሳብን የያዘ መሆን ነው ያለበት እንጂ ሌላ ተቃራኒ ትርጉም የሚሰጥ ጽሁፍ ባንጽፍ ባይ ነኝ። ካጠፋሁኝም ይቅርታ። አስታራቂ የለም ወይ እንደሚባለው ነው ሰሞኑን የሆነው። እውነቴን ነው የምነግራቸው፣ እያየሁኝ ነው። በዛም በዚህም እንትን የሚባለውን የሚፖሰቱ ቪዲዮዎችን፣ የሚደረጉ ድርጊቶችን፣ የሚሰሩ እያንዳንዱ ነገሮች መሻላ ብዙ ሰዎች አስተዋይ ሰዎች አሉ። ሌሎቹንም ለራሳቸው እንትን ብለው ሌሎችንም የሚገስጹ አስተማሪ የሆነ comment የሚጽፉ ሰዎች አሉ። እንደነዚህ አይነት አስተዋይ ሰዎችን ያብዛልን። እውነት ከራሳቸው አልፈው ሌሎችን ሁሉ ያስተምራሉ ነው የምልህ። የአጻጻፍ ስርዓታቸው ምን ያክል አስተዋይ እንደሆኑ ከጽሁፋቸው መረዳት ይቻላል። እና የእናንተ አይነቱን ያብዛልን። ሩታና አብርሽም እኔ እንደኔ እርግጥ ይሄ ካልሆነ ይሄ ይሆናል ምናምን ብዬ በእናንተ ህይወት ውስጥ መወሰን እንደማልችል አውቃለሁ። ነገር ግን እንደ ተመልካች ደግሞ ቢሆን ብዬ የማስበው ነገር ባትጣሉ፣ ብትስማሙ፣ ነገሮችን በመነጋገር ብትፈቱ ባይ ነኝ። ሩታዬም በጣም ተስፋ በመቁረጥ ነው ለዳኒ ስትነግረው የነበረው ከ2 ቀን በፊት። እንደዚህ ይሆናል ብዬ አላሰብኩም ነበረ። አብርሽ ይክደኛል ብዬ አልገመትኩም ነበረ። እሱ ይርቀኛል ብዬ አስቤም አላውቅም ነበረ በማለት ለዳኒ ስትነግረው ነበረ። በጣም already ከንግግሯ በስተጀርባ ተስፋ የመቁረጥ ድባብ ይታይባታል ከፊቷ ላይ። እና በዚሁ ተመሳሳይ ዛሬም አብርሽ ወደ ሩታ ያቀናው ያሉበትን ነገር ቀስ ብለው ተረጋግተው ተነጋግረው ወደ መፍትሄ ወደ መስማማት already ችግራቸውን እንፈታለን ብሎ አስቦ ነበረ የሄደው። ነገር ግን አልተሳካም። እንደምታውቁት እንኳንስ ቁጭ ብሎ ተረጋግቶ ማውራት መጫወት ይቅርና አላያትምም።
አላያትምም። እና እንግዲህ ሜሮን የቻለችውን ሞክራለች፣ እንዲያገኛትም ሞክራለች። እንደዚሁ በዚሁም ሁኔታ እንኳን ሆኖ አብሽር የቻልኩትን እሞክራለሁ ብለዋለች። እንግዲህ ሩታን ያሳየኛል ብሎ የገመተው ዳኒ ነበረ። ዳኒ ግን ተረጋግቶ ሊያናግራቸው አልቻለም ነበረ። በጣም በችኮላ ነበረ መጥቶ ቁልፍ ስጭኝ ቶሎ በይ ቸኩላለሁ የምሄድበት ቦታ አለኝ በማለት እንደዚህ ሲጣደፍ፣ ሜሮን ደግሞ ይሄ ድርጊቱ አናዷት ነው መሰለኝ በጥፊ መታቸው አንድ ጊዜ። ጽጌም በጣም ደነገጠች በዚህ ነገር ላይ። እሱም ደግሞ እንዴት ትመችኛለሽ በማለት ትንሽ ከተከራከሩ በኋላ ቁልፉን ሰጠችው። የሚፈልገውን እቃ ከወሰደ በኋላ ትቷቸው ሊወጣ ነበረ። ነገር ግን ሜሮን አብራው ሄዳለች ማለት ነው። እኔ ነገሮችን ካስተካከልኩ በኋላ የምችለውን አደርጋለሁ ብላቸዋለች። እንግዲህ ጓደኛ እንደዚህ ነው። ጓደኞቻችን ሲጣሉ እንደዚህ አለመግባባት እንትን ሲሉ ይገርማል። ዘመኑ ደግሞ ትንሽ ነገር እንትን የሆነ አለመግባባት ነገር ከሆነ ትንሽ ነገር ከተፈጠረ በቃ እያደገ ነው የሚሄደው። ፍቅር ነው እንጂ ትንሽ ስህተት እንትን ካለበት እየሟሟ የሚሄደው። እንደነዚህ አይነት አለመግባባት፣ እንደዚህ አይነት ግጭት ነገሮች በፍጥነት ነው የሚያድጉት። ለምን እንደሆነ አላውቅም። እና ሩታዬ አንቺም ተስፋ አትቁረጪ። አብርሽም እንግዲህ ዛሬ አንቺን ለማግኘት ነው እዛ ድረስ የመጣው። ነገሮችን ተረጋግታችሁ ተነጋግራችሁ ተወያይታችሁ ማንኛችሁም ሳይጎዳ ፍቅርን በመካከላችሁ አለች። እሷንም ሳትጎዱ ራሳችሁንም ሳትጎዱ ነገሮችን ትልልቅ ሰዎች ስለሆናችሁ ተነጋግራችሁ የመፍታት አቅሙም ስላላችሁ ተነጋግራችሁ ብትፈቱ ማንኛችሁም ስታለቅሱ ስታዝኑ ልባችሁ ሲሰበር ማየት ስለማንፈልግ ይሻላል በምትሉት ነገር ጉዳያችሁን ብትፈቱት ደስ ይለናል። እንደ ተመልካች እኔ የማንኛችሁንም ለቅሶ የማንኛችሁንም ሀዘን ማየት አልፈልግም። እወዳችኋለሁ። ብዙ የሚያስተምር ቪዲዮ ነው የምትሰሩት። ከብዙ አንዳንድ ሰው አያስተውለውም ይሄንን እያንዳንዱ ቪዲዮ አያስተውለውም እንጂ በጣም ትምህርት ነው የሚሆነው። በተለይ ደግሞ እንደዚህ በሁለት ሰዎች በጓደኛ ሊሆን ይችላል። Even ለምን እህት አይሆንም? አንዳንዴ እህቶቻችን እንኳን ከጎናችን ሆነው እንደዚህ አታድርጊ፣ እንደዚህ እንዳይሆን፣ እንደዚህ እንዳትሄጂ፣ ይሄን አትልበሺ፣ ይሄን አታድርጊ ሲሉን በቃ የሆነ ምን ልበላችሁ በጣም የተቆጣጠሩን ይመስለናል። ነገር ግን የእነሱን ዋጋ የምናውቀው እነዛ እህቶቻችን ወይ እነዛ መካሪዎቻችን ከኛ ራቅ ባሉበት ወቅትና በተለይ ደግሞ በተግባራችን የምናገኘው ኪሳራ እኛ ላይ እንትን ሲል ወይኔ ያኔ እኮ ለካ ለእኔ ብለው ነበረ፣ ያኔ ለእኔ እንደዚህ ነበረ። Even ምሳ በላሽ ራት በላሽ ምናምን አይነት ጥያቄዎች ለራሱ የሚወዷችሁ ሰዎች ከጎናችሁ ከሌሉ ይሄን ጥያቄ ለራሱ ቅር ቅር ይላችኋል። የሚገርመው ነገር እና እርስ በራሳችሁ እንደዚህ እንደ በፊት እንደምናውቃችሁ ደስ ብሏችሁ በደስታ እንደምትመጡልን ተስፋ እናደርጋለን። ተስፋ አትቁረጡ እናንተም። እውነት እንደ ተመልካች ብዙ ሰው ተስፋ ቆርጧል፣ ብዙ ሰው ተናዷል፣ ብዙ ሰው ልቡ ተሰብሯል። እኔ ግራ ገብቶኝ ነው ያለሁት።
ምክንያቱም አንዳንዴ ጽሁፍ ካያችሁ የሚጻፉ አንዳንድ አስተያየቶች ግራ ያጋባሉ። ምክንያቱም አንድ አይነት ተመሳሳይ ሀሳብ ቢሆን እንደዚህ ሊሆን ይችላል በማለት እንግዲህ ልትደሰቱም ላትደሰቱም ትችላላችሁ። ነገር ግን የሚሰጡ አስተያየቶች ተቃራኒ ናቸው። አንዳንዶች የሚሆኑት እየተሰራ ያለው ነገር ልክ ነው የሚሉ አሉ፣ ልክ አይደለም የሚሉም አሉ። እንደዚሁም ደግሞ ብዙ የተለያዩ አስተያየቶች ስለሚሰጡ already እኔ ማንበብ ደስ ይለኛል። ወቅት ሳገኝ እንደዚህ አስተያየቶችን አያለው። ለዛ ነው ግራ ተጋብቻለሁ ያልኳችሁ፣ ለሌላ አይደለም። حبايب እንግዲህ ፍቅርን ያብዛልን፣ መዋደድን ያብዛልን። ፎፎም እዚህ መካከል በጣም ያሳዝናል። እየፖሰታቸው ያሉት በተለይ short እንትኖች ልብ ይሰብራሉ። ስለዚህ የማንኛችሁም ልብ ሳይሰበር ነገሮች እንደሚስተካከሉ ተስፋ እናደርጋለን። ስለዚህ አብርሽና ሩታ ወደ ፍቅራችሁ ተመለሱልን። ተስፋ አትቁረጡ። Already ሁለታችሁም ዋጋ ከፍላችኋል፣ መስዋዕት ከፍላችኋል። አብርሽም ለሩታ ሲል ብዙ መስዋዕት ከፍሏል። በተለይ ደግሞ ሩታ ለአብርሽ ስትል ብዙ መስዋዕት ከፍላለች እና ያንን ነገር already ከግብ ሳታደርሱ፣ ዋጋ የከፈላችሁበትን ነገር ከግብ ሳታደርሱ እንደዚህ መንገድ ላይ መጣላት የለባችሁም ብዬ አስባለሁ። ዋጋ ከፍላችሁበት ያገኛችሁት ነገር ደግሞ እንደ ቀላል ነገር፣ እንደ ተራ ነገር ሊታይ አይቻልም፣ አይገባምም። ስለዚህ ነገሮችን ተነጋግራችሁ ፍቱልን። እንግዲህ አብርሽ ዛሬ አንቺ ያለሽበት ድረስ በመምጣት አንቺን ሲፈልግሽ ነበረ፣ አልተገኘሽም። በሚቀጥለው ቀን ግን even ቢቻል አንቺ ሄደሽ፣ ካልሆነ ግን ቢያንስ እሱ ሲመጣ አግኝተሽው ተነጋግራችሁ ችግራችሁን እንደምትፈቱ ተስፋ እናደርጋለን። በንግግር ቀስ ብለን ቢያንስ የሚሉትን ነገር ለምን እንዳሉ፣ እንዴት እንዳሉ ተረጋግተን ካዳመጥናቸው already ተቃራኒ ሀሳብ ይዘው የመጡ ሰዎች ጋር ለራሱ ልንግባባ እንችላለን። ምክንያታቸውን ስንጠይቃቸው ለምን እንደዛ እንዳደረጉ፣ እንዴት እንደዛ እንዳደረጉ፣ በምን ምክንያት በቃ already ያላ አንዳንድ ጥያቄ የሚሆኑብን ነገሮች አሉ እንደነዚህ አይነት ወቅት ላይ እና ተረጋግተን ካዳመጥናቸው ግን ቢያንስ እንረዳቸዋለን። ስለዚህ ተረጋግታችሁ ተነጋግራችሁ ችግራችሁን ፍቱ። እኛ ደስታችሁን ነው የምንፈልገው፣ ደስታችሁን ነው የምንመኘው። ስታለቅሱ ስታዝኑ እናዝናለን። ስለዚህ ሀባይብ ለዛሬ ይዤ የመጣሁት ቪዲዮ እዚህ ድረስ ነበረ። ይሄን ይመስል ነበረ። በቆይታዬ ላይ ጥፋት ካለ በጣም ይቅርታ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።